የጌታ ሰላምና ጸጋ ይብዛላችሁ ውድ እግዚአብሔር ቤተሰቦች እንዴት አላችሁልኝ? እኔም አለሁ እግዚአብሔር ይመስገን። ዛሬም እንደተለመደው የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ሕያው ነው። So ዛሬ የምንማረው የእግዚአብሔር ቃል ክፍል በርዕሱ ላይም እንደተመለከታችሁ ከአባቶች እንማር የሚል ነው። አባቶች እግዚአብሔር የጠራቸው፣ አባቶች እግዚአብሔር የቀባቸው፣ ልክ እንደዛውም ደግሞ አባቶች እግዚአብሔር የናቃቸውና የወደቁ አባቶች አሉ። በመጽሐፍ ቅዱስ ላይ የተሳሳቱ አባቶች አሉ። ከእግዚአብሔር መንገድ የራቁ አባቶች አሉ። ስለዚህ ዛሬ መጀመሪያ ሰው ከሆነው ከአዳም ጀምረን እስከ ማየት ያለብን ወይንም እስከ ሐዋርያቱ ድረስ ያለውን ነገር በዚህ ዙሪያ እናያለን። ትምህርቱ ይሄ part 1 ነው። ስለዚህ ይቀጥላል። Part 2፣ part 3 እያለ ይቀጥላል። ይህንን ነገር ከኔ ጋር ሆናችሁ እንድትከፋፈሉት በአክብሮትና በአክብሮት እጠይቃችኋለሁ። ጌታ ኢየሱስ ክርስቶስ ይባርካችሁ። እንጸልይና ቀጥታ ወደ እግዚአብሔር ቃል ይዣችሁ ልሂድ። እግዚአብሔር ሆይ እናመሰግናለን። ስምህ ይባረክ። ክብር ሁሉ ለአንተ ይሁን። አንተ አምላክ ነህና ከፍ በል። አንተ አዳኝ ነህና ከፍ በል። አባ በጌታ በኢየሱስ ስም ቃልህን ለመስማት ተቀምጠናልና ቃልህን ተናገረን። እግዚአብሔር አባትና አምላክ ሆይ ባስቸገረን ባስጨነቀን ነገር ሁሉ ላይ አንተ እንድትገለጥ እንጸልያለን። እግዚአብሔር አባትና አምላክ ሆይ ቀሪ ደቂቃዎቻችን ሁሉ የተባረከው ይሁኑ። አንተ ስላለ ክብር ላንተ ይሁን። እናመሰግናለን በኢየሱስ ስምና ስልጣን አሜን። So ዛሬ ከአባቶች እንማር የሚለው ሐሳብ ስናነሳ የመጀመሪያ የምናነሳው አዳም ነው። So የአዳም ስህተት ወይንም የአዳም ጥንካሬ ብለን አዳም የመጀመሪያ ሰው ነው። አዳም ጥንካሬው ብዙም ጎልቶ የሚታይ ሰው አይደለም። አዳም ጥንካሬ ያለው ሰው አይደለም። እግዚአብሔር ፈጠረው። ዘፍጥረት ምዕራፍ 1 ላይ እንደምታውቁት ሰውን ካፈር አበጀው ይላል። እግዚአብሔር ሰውን ካፈር ካበጀው በኋላ ዘፍጥረት ምዕራፍ 2 ሄዳችሁ ስታነቡ እግዚአብሔር አምላክ የፈጠረውን ሰው መሪ የሚባል ነገር ሲሰጠው እናገኛለን። Because እግዚአብሔር አምላክ የመርህ አምላክ ስለሆነ። So ኤደን ገነት ላይ እግዚአብሔር ዛፏን ለምን አስቀመጠ፣ አዳምን ዛፏን አትብላ ለምን አለው የሚሉትን ነገሮች እንዳለ በሌላ ቪዲዮ ከዚህ ትምህርት በኋላ ማለትም ከተከታታይ ትምህርቶች በኋላ ስለ እግዚአብሔር ማንነት፣ ስለ እግዚአብሔር ስሞች፣ ስለ ስላሴ ብዙ ነገሮችን ምናነሳ ስላለ በዛ ውስጥ ልታገኙ ትችላላችሁ። ለዛ ቀደም ብላችሁ subscribe አድርጉኝና ተከታተሉኝ። ስለዚህ ቀጥታ ወደ ዛሬ ትምህርት ስመለስ እግዚአብሔር አዳምን በኤደን ገነት ላይ ወደ የፈጠረውን ሁሉ ይጠብቅ ዘንድ ወይንም የሰውን ልጆችን multiply እንዲያደርግ የፈጠረውን ሁሉ ኤደን ገነትን እንዲጠብቃት እግዚአብሔር ወደ ኤደን ገነት ሲያመጣ እናገኘዋለን። ዘፍጥረት ምዕራፍ 2 ከቁጥር 15 አካባቢ እግዚአብሔር ለአዳም ትእዛዝ ስንሰጠው እናገኛለን። እስከ ዘፍጥረት ምዕራፍ 2 አዳም ትእዛዝን ከእግዚአብሔር አልተቀበለም። አዳም ትእዛዝን ከእግዚአብሔር አልሰማም። ዘፍጥረት ምዕራፍ 2 ላይ አዳም ትእዛዝን ከእግዚአብሔር ሲሰማና ከእግዚአብሔር ተቀብሎ በኤደን ገነት ላይ ኑሮ ሲጀምር እናገኛለን። ምዕራፍ 3 ላይ ስትሄዱ አዳም ዛፏን ሲበላ ምዕራፍ ቁጥር 8 አካባቢ ዛፏን ሲበላ ታገኙታላችሁ። ይህ ማለት አንዳንድ ጊዜ በደንብ እንድታውቁ የምፈልገው የአንድ ቀን life አይደለም። የአንድ ቀን ጉዞ አይደለም፣ ወይንም የአንድ ቀን ድርጊት አይደለም። ከዘፍጥረት 1 ዘፍጥረት 2 አንድ ምዕራፍ የአንድ ቀን ወይንም የአንድ ሳምንት ጊዜ አይደለም። የ100 ዓመት፣ የ50 ዓመት፣ የ20 30 ዓመቶች gap ሊኖር ይችላል። በዛ መካከል በደንብ ስሙ። አዳም በኤደን ገነት ላይ የማይሞት ነው። አዳም በኤደን ገነት ላይ የሆነ የማይለፋ ነው። አዳም በኤደን ገነት ላይ በላቡ የማይበላ ነው። አዳም በኤደን ገነት ላይ ምንም አይነት የሆነ የስራ አይነት ወይንም ችግር አይነት የማያይ person ነው። So እግዚአብሔር አዳምን create አደረገውና ትእዛዝ ሰጠው። So ከአዳም ድክመት አንስተን ነው ዛሬ የምንማረው። አዳም ድክመቱ ምንድን ነው? አንደኛው የአዳም ድክመት የእግዚአብሔርን ቃል መተላለፍ ነው። የእግዚአብሔርን ቃል ትእዛዙን መበጠስ ነው። እግዚአብሔር አትብላ ወይንም አታድርግ ካለው መብላቱ ነው። የአዳም ትልቁ ስህተትና ትልቁ የእግዚአብሔርን ክዳን፣ እግዚአብሔር ያስተማረውን፣ እግዚአብሔር የነገረውን፣ እግዚአብሔር አታድርግ ብሎ ያወራውን ቃል መተላለፉ ነው። እግዚአብሔር በሕይወታችሁ በዘመናችሁ ላይ አታድርጉ ብሎ የተናገረውን ቃል እንድትተላለፉት አይፈልግም። ለዛ ነው እስከ መጨረሻ የሚጸና እርሱ ግን ይድናል የሚል ቃል በማቴዎስ ወንጌል ምዕራፍ 24 ላይ የምናገኘው። ስለዚህ እግዚአብሔር የሚፈልገው ከእያንዳንዳችን ቃሉን እንድናከብርና እንደ ቃሉ እንድንሄድ ነው። እንደውም ለእስራኤላውያን ሕዝብ እግዚአብሔር እንዲህ ስላቸው ታገኟቸዋላችሁ። ይህ ሕዝብ በከንፈሩ ያከብረኛል፣ ልቡ ግን ከኔ በጣም የራቀ ነው ብሎ ሲያወራ ታገኙታላችሁ። So እግዚአብሔር ከእናንተ የሚፈልገው ልባችሁና ከንፈራችሁ አንድ እንዲሆን ነው። የምታወሩትና የምታደርጉት ነገር አንድ እንዲሆን ነው እግዚአብሔር የሚፈልገው። አዳም ነገር ግን አንድን ነገር ሲበጥስ እናገኛለን። የእግዚአብሔርን ቃል ወይንም ትእዛዝ እግዚአብሔርን ሲበጥስ። በደንብ ስሙኝ። ምናልባት አንዳንድ ሰዎች የእግዚአብሔርን ቃል መበጠስ ወይንም የእግዚአብሔር ትእዛዝ አለማድረግ ቀላል ነው ብሎ ሊያስቡ ይችላሉ። ምንም አይነት ችግር የለውም፣ ያው ሰው ሆኖ ማይሳሳት የለም የሚል አዝማሚያ ውስጥ ስለሚገቡ፣ እመኑኝ ቀላል አይደለም። እጅግ በጣም ዋጋ ያስከፍላል። በኢትዮጵያ ደረጃም ይሁን በተለያዩ ሀገራቶች ላይ አዋጅ የሚባል አለ። ወይንም ድንገተኛ የሆነ ነገሮች፣ ችግሮች ሲፈጠሩ መንግስት የሚያውጀው አዋጅ አለ። ከ12 ሰዓት ላይ እንድትገቡ ወይንም ከ2 ሰዓት በኋላ ሰው መንገድ ላይ እንዳይታይ ምናምን የሚባለው አዋጅ አለ። ያንን አዋጅ ጥሶ የተገኘ እንዴት እንደሚደበደብ ታውቃላችሁ። ከዛ ሰዓት ውጭ እንደሚወጣ ይዘረፋል፣ ይደበደባል ምናምን። አስቡ እስቲ የእግዚአብሔርን ትእዛዝ ጥሶ የሚወጣ ምን ያህል ቢደበደብ ነው? ውሳኔውን ለእናንተ ትቻለሁ። ስለዚህ የአዳም የመጀመሪያው ስህተት የእግዚአብሔርን ቃል መተላለፍ ነው። ለዛ ነው ምዕራፍ 3 ከቁጥር 6 7 አካባቢ እባቡ ሔዋንን እንትን ካላት በኋላ፣ ካሳታት በኋላ ያለው ነገር ላይ ሔዋን አምጥታ ስትሰጠው ያንን ዛፍ መብላቱን እናገኘዋለን። ሁለተኛ ያንን የሚመሳሰል ነገር ነው። አዳም ከእግዚአብሔር ቃልና የእግዚአብሔር ትእዛዝ መተላለፍ ነው ብያችኋለሁ። ከዛ ቃል ጋር የተያያዘ አንድ ነገር ልንገራችሁ። ከእግዚአብሔር ቃልና ከሔዋን ቃል አዳም የሔዋንን ቃል ማስበለጡ ነው። አዳም ሰው ትልቅ ችግር የሚፈጥረው እዚች አካባቢ ትልቅ challenge የሚፈጥረው ምንድን ነው ሲባል አዳም እግዚአብሔር ነው ዛፏን አትብላ ያለው። ሁለተኛው ደግሞ ዛፉን እንካ ብላ ያለችው ሴት ናት። So እዚህ ውስጥ የማንን ቃል ነው ይበልጥ የምትፈራው? የማንን ቃል ነው ይበልጥ የምትታዘዘው? የማንን ቃል ነው ይበልጥ የምትወደው? ወንድሞች ለእናንተም፣ አባቶች ለእናንተም ነው፣ እህቶች ለእናንተም ነው ይህ ጥያቄ። የማንን ቃል ነው አብልጣችሁ የምትወዱት? ለማ ቃል ነው አብልጣችሁ የምትታዘዙት? ለአባቶቻችሁ ወይስ ለእግዚአብሔር ቃል? ለፍቅረኛችሁ ወይስ ለእግዚአብሔር ቃል? ለእናቶቻችሁ ቃል ወይስ ለእግዚአብሔር ቃል? ለየትኛው ቃል ነው አብልጣችሁ የምትታዘዙት? ዘፍጥረት ምዕራፍ 3 ከቁጥር 17 ላይ የእግዚአብሔር ቃል እንዲህ ይላል፣ አንተም የሚስትህን ቃል ሰምተሃልና አትብላ ካልኩ ከዛ ዛፍ በልተሃልና። እግዚአብሔር አትብላ ብሎ አዳምን ሲያዝ አዳም ራስ ስለሆነ ነው ለሔዋን፣ አዳም የመጀመሪያዋ ስለሆነ ነው ለሔዋን መሪዋ ስለሆነ ነው አትብላ ብሎ እግዚአብሔር አዳምን ያዘዘው። ከዛ ቀጥሎ አዳም ለሚስቱ ነግሯት ማስጠንቀቅ የሚጠበቀው person ነው፣ ሙሉ ሰው ነው። የሴትና ወንድ እኩል ናቸው ምናምን ምናምን ወደዛ አልገባው። አዳም የ leader ነት spirit የተሰጠው፣ በ leader ነት ሊመራ የተጠራ፣ like እንደ እግዚአብሔር image የተፈጠረ የመጀመሪያ person ነው። Lead ሊያደርግ የሚገባው፣ ሔዋንን ተይ አትንኪ ማለት የሚገባው፣ መንገድ ሊያሳያት የሚገባው አዳም ነበር። ዛፉን ይዛ ስትመጣ ያንን ዛፍ ለአዳም እግዚአብሔር ቦታው ላይ ይዞት ሄዶ ይሄንን ዛፍ አትብላ፣ ሕይወትና ሞት አለበት፣ በሱ በበላ ጊዜ ሞትን ትሞታለህ ብሎ ለአዳም እግዚአብሔር ሲነግረው ያወቀ ያያት ያቺ color ዛፍ ነው ሔዋን ይዛ የመጣችው። ያንን ዛፍ አዳም ሊበላ ወይንም ሲበላ እናገኘዋለን። So ትልቁ ችግር የሚፈጥረው ወይንም ትልቁ ችግር የሚፈጠረው እዚህ ላይ ነው። Most የእግዚአብሔርን ቃል የሚሰሙ የምንላቸው ብዙ ሰዎች የሆነ ሽማግሌ ቃል የሚሰሙ ሰዎች ሆነው ይቀራሉ። የሆነ ትልልቅ ሰዎች ናቸው ወይንም የባለ ሀብታም ሰዎች ንግግር ሰምቶ ይቀራሉ። አንዳንዱ ደግሞ የሴትን ንግግር ሰምቶ እዛው ሲቀሩ እናገኛቸዋለን። ለምን? እግዚአብሔርና የሆነ ሰው person እኩል አይደለም። የአዳም ሁለተኛ ስህተቱ የእግዚአብሔርን ቃል አለመስማቱ መስማቱ ላይ እዛው ላይ እግዚአብሔርን ቃል የናቀው ደግሞ የሆነች ሴት ቃል ሰምቶ ነው። የአንዲት ሴት ቃል ሰምቶ ነው። የእግዚአብሔርን ቃል ያላደረገው፣ የእግዚአብሔርን ቃል ያልፈጸመው፣ በእግዚአብሔር ቃል ያልጸናው፣ በእግዚአብሔር ቃል ያልቆመው የሆነችን ሴት ንግግርና ቃላትን አይቶ ነው። በደንብ ስማ። የእግዚአብሔርን ትእዛዝ ተላልፏል። ትእዛዙን የተላለፈው ደግሞ የሆነች ከሱ ጋር ትኖራለች ተብላ የተሰጠችው ሴት እግዚአብሔር ግዛት ምስትህ ናት ወይንም አንተ የእሷ የበላይ ነህ ተብሎ የተሰጠው person ያችን ሰምቶ ነው እግዚአብሔርን የተወ ወይንም የእግዚአብሔርን ቃል ያልታዘዘው። ስለዚህ ፍቅር ፍቅር ሆኖ ሳለ፣ ማክበር ማክበር ሆኖ ሳለ፣ መውደድ መውደድ ሆኖ ሳለ፣ መፍራት መፍራት ሆኖ ሳለ በዚህ ምድር ላይ እንደ እግዚአብሔር የምትፈሩት ሰው ሊኖረው አይገባም። በዚህ ምድር ላይ እንደ እግዚአብሔር የምታፈቅሩት ሰው ሊኖር አይገባም። በዚህ ምድር ላይ እንደ እግዚአብሔር ልትፈሩት የሚገባ ሰው አይኖርም፣ ሊኖር አይገባም። በዚህ ምድር ላይ እንደ እግዚአብሔር ልትታዘዙለት የሚገባ ሰው ሊኖር አይገባም። ቃሉን ልትሰሙለት ሰው ሊኖር አይገባም። እግዚአብሔር አቁሙ፣ አታድርግ ይህንን ነገር ካለ አለማድረግ ነው። አትፈጽም ይህንን ካለ አትፈጽም ነው። አትፈጽም ካለ አትፈጽም ነው። So እግዚአብሔር ያለህን ነገር መፈጸም ነው በእግዚአብሔር ዘንድ ሞገስን favor ን የሚያስመጣ። ስለዚህ አዳም ትልቁ በኤደን ገነት ላይ ሊኖር የተጠራ ሰውዬ በኤደን ገነት ላይ በሰላም ሳይለፋ፣ ሳይጨነቅ፣ ብዙ ነገር challenge ሳያጋጥመው ሊኖር የተጠራ ሰውዬ አዳም፣ ሊኖር የመጣ ሰውዬ አዳም፣ ሊኖር ለሌላ ነገር አይደለም፣ ሊኖር የመጣ የተጠራ ሰውዬ አዳም ምን ሲያገኘው እናገኛለን ካላችሁ ከኤደን ገነት ላይ መባረር። So እግዚአብሔርን ቃል አለመታዘዝ ትልቁና ትልቁ point ኡ ሁል ጊዜ ከእግዚአብሔር ዓለም መባረር ነው። ከኤደን ገነት መውጣት ነው። ከመንግስተ ሰማያት መጉደል ነው። የእግዚአብሔርን ቃል የማይታዘዝ ማንኛውም person ከኤደን ገነት or ከእግዚአብሔር መንግስት ሁል ጊዜ እንደሚጎድል በዚሁ ከአዳም ልታውቁ ትችላላችሁ። አዳም ኤደን ገነትና መንግስተ ሰማያት same የሚያደርጋቸው ነገር አለ። ኤደን ገነት አዳምንና እኛን same የሚያደርገን አንድ ነገር አለ። እኛም ልክ እንደ አዳም ሰዎች ነን። እግዚአብሔር ትእዛዙን የላከብን ኤደን ገነት like እንደ መንግስተ ሰማያት ነው። ምንም አይነት የሰው ልፋት፣ የሰው ጥረት፣ የሰው ድርጊት የማያስፈልግበት ቦታ። አዳም መጀመሪያው ከዛ ነው የወጣው። እኛ ግን ወደዛ ለመግባት ነው የተጠራነው። በደንብ ስሙኝ። አዳም ትእዛዙን ሳይከተል ስለቀረ ከዛ ወጥቷል። እኛ ትእዛዝን ጠብቀን ለመግባት ወደዛ ለመግባት ነው የተጠራነው። ስለዚህ በነቃ ሕሊና፣ እግዚአብሔርን በሚፈራ ልብ፣ ለእግዚአብሔር በሚታዘዝ ልብ፣ ለእግዚአብሔር በሚቀና በቀና ልብ እግዚአብሔርን ልንፈራው፣ ለእግዚአብሔር ቃል ልንታዘዝ ያስፈልገናል። በደንብ ያስፈልገናል። ስለዚህ ከዛ ቀጥለን ወደ ሔዋን ላውራላችሁ። ከዛ ቀጥለን የሁለተኛ ሰው ወይንም ሁለተኛ ስህተት የምናገኝባት ከሔዋን ስህተት ነው። ሔዋን ዛፉን የበላችው የተሻለ ጥበብና የተሻለ እውቀት አገኛለሁ ብላ አስባ ነው። የተሻለ እውቀት፣ የተሻለ ጥበብ፣ የተሻለ ሰው፣ የተሻለ ፍጡር ለመሆን አስባ ነው። በተፈጠረችበት መፈጠር የሚበቃ ያህል አድርጎ እግዚአብሔር እንደፈጠራት አለማመን ትልቅ ችግር አለባት ሔዋን። እባቡም መጣ። ዘፍጥረት ምዕራፍ 3 እናንተ አንብቡ። ዘፍጥረት ምዕራፍ 3 እባቡም መጣና ሔዋንን እንዲህ የሚል ጥያቄ ጠየቃት። በእውኑ እግዚአብሔር ከኤደን ገነት እንዳትበሉ ከዚህ ዛፍ እንዳትበሉ ያዘዘ ነገር አለን ብሎ ሲጠይቃት ሔዋን እንዲህ አለች፣ ከኤደን ገነት ካለው ዛፍ ሁሉ እንበላለን፣ ነገር ግን ከዚህኛው ዛፍ እግዚአብሔር አትብሉ፣ እሱን በበላችሁ ጊዜ ሞትን ትሞታላችሁና ብሎናል አለች። አሁን ላይ እዚህ ጋር እንዲህ የሚል ነገር አለ። ሰይጣን እንዲህ አላት፣ በእውነት ሞትን አትሞቱም፣ ሞት የሚባለውን ነገር አትቀምሱም። እንዲሁም ዛፉን በበላችሁ ጊዜ እንደ እግዚአብሔር ትሆናላችሁ፣ ሁሉን የምታውቁ ትሆናላችሁ ተባለው። So ትልቁ አሁን ስህተት የምንሰራበት ከሔዋንም የምንማረው ወደ እያንዳንዳችን life ልናመጣ የሚገባው ነገር ቢኖር ይሄኛውን ነገር ነው። ሔዋን ምንድን ነው የምትፈልገው? የተሻለ ሰው መሆን። ሔዋን ምንድን ነው የምትፈልገው? ክብር። ሔዋን ምንድን ነው የምትፈልገው? ዝና፣ የጥበብ ሰው መሆን ነው የምትፈልገው። So ምንድን ነው ያሰበችው? ያለምንም የእግዚአብሔር ቃል ማሰብ፣ ያለምንም የእግዚአብሔርን ቃል ያለመፍራት ሔዋን ቃሉን አልሰማችም እንዳንል መልሱን የመለሰችው እሷ ናት። እግዚአብሔር ከነዚህ ዛፍ ሁሉ ብሉ ይሄንን ግን አትብሉ ብሎናል ብላ የመለሰችው። So የእግዚአብሔርን ቃል የሰማች ሔዋን፣ በእግዚአብሔር ቃል የምትመራው ሔዋን አሁን ከእግዚአብሔር የበለጠ ለመሆን የምትመኝበት ጊዜ ደረሰ። የእባቡን ወይንም የሽወዳ ንግግርን ወደ መስማት። ወንድሞች፣ የትኛውም የሆነ ትልቅ ነገር በህይወታችሁ ቢመጣ፣ የትኛውም የሆነ ትልቅ ነገር እህቴ በህይወትሽ ሲመጣ፣ እግዚአብሔር ጋር የሚያስተካክልና እግዚአብሔር ላይ የእግዚአብሔርን ክብር የሚነካ ነገር ሆኖ ከተገኘ እመኚ፣ ከዛ ነገር ወዲያውኑ ውጪ። ከዛ ነገር አንቺ እግዚአብሔርን የትኛውም ነገር እግዚአብሔር ጋር እንድትቀርቢ እንጂ እግዚአብሔር ላይ እንድትነሽ፣ እንደ እግዚአብሔር እኩል ትሆኛለሽ ተብሎ የሚነገርበት፣ እውቀትና ዝና ታገኛለሽበት ተብሎ የሚነገርበት ያለ እግዚአብሔር ክብር። አንድ ወንድም አሁን ከውጭ ሀገር መጥቷል። ፎቶውን እዚህ ጋር ላስቀምጥላችሁ እችላለሁ። ምን ብሎ ያስተምራል? በቃ አትፍሪ፣ ከፈራሽ ታዋቂ አትሆኝም፣ ከፈራሽ ምናምን አትሆንም። የሽንገላ የሰይጣን ንግግር ይዞ የመጣ ወንድም ነው። የሽንገላ የሰይጣን ቃላትን ይዞ የመጣ ወንድም ነው። ታዋቂ ለመሆን አይደለም የምንኖረው እኛ ክርስቲያኖች ሴቶች፣ ይህንን ነገር በደንብ ልንገራችሁ። ታዋቂ ለመሆን አይደለም የምንኖረው፣ እግዚአብሔርን አውቀን እንደ እግዚአብሔር ሐሳብ ልንኖር ነው የተጠራነው። ትልቅ ሰው መሆን አይደለም ህልማችን፣ እንደ እግዚአብሔር ቃል ኖሮ መንግስተ ሰማያት መውረስ ነው ህልማችን። እንደ እግዚአብሔር ቃል መመላለስ ነው ህልማችን። ቃሉን መፍራት ነው፣ እግዚአብሔርን ማክበር ነው ህልማችን። ፍርሃት የሌለውን ህይወት የሚኖር፣ መጨፈር፣ መዝፈን እንደፈለጋችሁ ኑሩ፣ ካልሆነ ዝነኛ አትሆኑም እያለ እየመጣ ለወንዶችም ይሄ ነገር ይሆናል። By the way ወንዶች ኢየሱስ በሌለበት አትክበሩ። ኢየሱስ የሌለበት እውቀት፣ ኢየሱስ የሌለበት ዝና፣ ኢየሱስ የሌለበት ታላቅ ነገር አታግኙ። ኢየሱስ የሌለበት በየትኛውም ነገር ላይ participate አታድርጉ። Because ይሄኛው ሰው ከጥልቁ ነው፣ ከእግዚአብሔር አይደለም። ተምሮ እኮ ታዋቂ መሆን ይችላሉ። እንዴት ዶክተር እኮ ሊሆኑ ይችላሉ። ቁጭ ብሎ በስርዓቱ እግዚአብሔር በሚከበርበት መንገድ፣ እግዚአብሔር በማይሳደብበት መንገድ ሰው ራቁቷን ጡቷን ማሳየት አይጠበቅባትም ታዋቂ ለመሆን፣ በራቁቷ መሄድ አይጠበቅባትም ታዋቂ ለመሆን። ይሄኛው ወንድም ግን እንደዚህ አይነት ነገሮችን ስለሚያወራ፣ ስለዚህ ሔዋን ያንን ቃል ሰማች። ወደ ሀሳቤ ስመለስ ሔዋን ያንን ቃል ሰምታ ያንን ቃል ተቀብላ ዛፉን በላች። So እግዚአብሔር ካለው ካዘዘው ቃል እንዳትወጡ በዚሁ ላሳስባችሁ እወዳለሁ። የትኛውም የሆነ ክብር፣ የትኛውም የሆነ ዝና፣ የትኛውም የሆነ ትልቅ ነገር፣ የትኛውም ነገር ሞትንና ጥፋትን ይዞ እንደሚመጣ እንድታውቁ ፈልጋለሁ። በምድር ላይ ቢሊዮነር ብትሆን መሞትህ አይቀሬ ነው። በምድር ላይ ሺህ ነገር ቢኖር፣ በምድር ላይ ያለውን ሁሉ ብትሰበስብ ብታከማች፣ በዚህ ምድር ላይ ያለ ቆይታ ማብቃቱ አይቀሬ ነው። ነገር ግን በዚህ ምድር ላይ ያለው ቆይታ ካበቃ የሚቀጥል አንድ ቆይታ አለ፣ የሰማይ ቆይታ። የምድር ላይ የምታደርገው ነገር ይወስንልሃል የሰማዩን። ከኢየሱስ ጋር ነው መኖር የምትፈልገው? ከእግዚአብሔር ጋር ነው መኖር የምትፈልገው ወይስ ከሰይጣን ዓለም ጋር፣ ከሰይጣን ከሚቃጠለው ጋር፣ በጥፋተኞች ዓለም ለተዘጋጀው ዓለም ላይ ነው መኖር የምትፈልገው? So እንደፈለክ እየሆንክ ሳይሆን የምታገኘው ወይንም እውቅና እየፈለክ፣ ዝና እየፈለክ፣ የዓለምን ኮተታኮተት እየፈለክ የምታገኘው ሀብት ሳይሆን እግዚአብሔርን የሚያስደስተው፣ በእግዚአብሔር ዓለም ላይ ትልቅ ተጽዕኖ መፍጠር ከፈለክ እንደ እግዚአብሔር ቃል መኖር አለብህ። ትንሽ ነገር ነው፣ ቀልድ ነው ብላችሁ የምታሳልፉት እንደዚህ አይነት ንግግሮች፣ እንደዚህ አይነት ሰዎች ትልቅ ተጽዕኖ በሰዎች ልብ ውስጥ ይፈጥራሉ። ሰይጣናዊ የሆነ ተጽዕኖ ይፈጥራሉ። ለምንድን ነው እኔ እስካሁን እግዚአብሔርን የፈራሁት? ቀጥታ ማድረግ አለብኝ፣ ቀጥታ መስራት አለብኝ፣ እንደዚህ በቃ አይንን ምናምን እንዲሉ ያደርጋቸዋል። እኔ ግን እነግራችኋለሁ፣ በየትኛውም ዝና የእግዚአብሔርን ክብር አሳልፋችሁ አትስጡ። በየትኛውም በታዋቂነት በእውቀትነት የእግዚአብሔርን ክብር አሳልፋችሁ አትስጡ። እግዚአብሔር ያላችሁን ቃል አትጣሉ። ኦርቶዶክሳውያን እግዚአብሔር ያላችሁን ቃል አትጣሉ። ፕሮቴስታንቶች እግዚአብሔር ያላችሁን ቃል አትጣሉ። እግዚአብሔር ጋር ያላችሁን intimacy ጠብቁ። ማናቸውንም አይደለም፣ ከሰው ጋር ያለውን አይደለም፣ ከእግዚአብሔር ጋር። እቺ ሴት ትምህርቱን የሰማች ናት። አትብዪ የተባለች ናት። ዛፉን የበላችው። አታድርጉ የተባላችሁትን አታድርጉ። ስለዚህ ከአዳምና ከሔዋን የምንማረው ይህንን ሁለቱንም ነገር ነው። አዳም የእግዚአብሔር ቃል መታዘዙ አለመታዘዙ፣ ከዛ ያልታዘዘው ደግሞ የሔዋንን ቃል መስማቱ ነው። ሔዋን አሁንም የእግዚአብሔርን ቃል አለመታዘዟ፣ የታዘዛችው ደግሞ የተሻለ ክብር መፈለጓ፣ ዝና መፈለጓ ነው። አዳም እንኳን የተሻለ ክብርና ዝና ስለፈለገ አይደለም። የሆነ ሔዋንን አምኖ ሔዋን ያመጣችውን ነገር ደስ ይላል ብላ እኔ ደስ ብሎኛል ስላለችው በልቶ ሊሆን ይችላል። ሔዋን ግን የተሻለ ክብር ዝና ስለፈለገች ነው። ያለ ኢየሱስ ዝና ይቅርባችሁ። ያለ ኢየሱስ ክብር ይቅርባችሁ። ያለ ኢየሱስ የሆነ ቦታ መክበር፣ የሆነ ቦታ መቀመጥ ይቅርባችሁ። ያለ ኢየሱስ የሚገኝ የትኛውም ነገር ይቅርባችሁ። በደንብ ነው የምነግራችሁ፣ ይቅርባችሁ። ሰው ቀጥታ ወደ ሁለተኛ ሰዎች እናልፋለን። ከአባቶች እንማር፣ ከአባቶች እንማር። ወደ ሁለተኛ ሰው አቤልና ቃይል ናቸው። ሁለተኛው ሰዎች አቤልና ቃይል ታውቃላችሁ። አቤልና ቃይል በእግዚአብሔር ከአዳም የተወለዱ የመጀመሪያ ፍጡር ወይንም የመጀመሪያ እግዚአብሔር ያልሰራቸው፣ ማለት በእጅ ያልሰራቸው፣ ከአዳምና ሔዋን ግንኙነት በኋላ የመጡ የእግዚአብሔር ስራ የመጀመሪያ ውጤቶች ናቸው። የመጀመሪያ ውጤቶች ናቸው። ብዙ ተባዙ ላለበት ነገር መታያ ወይንም መገለጫ ናቸው አቤልና ቃይል። እግዚአብሔር ራሱ የሰራው ስራ ሙሉ በሙሉ በቃ የሚያስደስት ሆኖ ያገኘባቸው ሰዎች ናቸው። ነገር ግን ከሁለቱ ሰዎች የምንማረው አንድ ነገር አለ፣ ከአቤልና ከቃይል። አቤል ልበ ትሁት ነው። አቤል ራሱን ከማንም ጋር አያወዳደርም። አቤል እግዚአብሔርን ማምለክ የሚፈልገው እግዚአብሔርን ራሱን ፈልጎ ነው። አቤል ለእግዚአብሔር የሆነ ነገር ማቅረብ የሚፈልገው፣ ለእግዚአብሔር የሆነ ነገር ይዞ መሄድ የሚፈልገው አቤል እግዚአብሔርን ከመውደዱ የተነሳ እንጂ ጎረቤቱ ወይንም ወንድሙ ከሚያቀርበው ነገር አንጻር አይደለም። አቤል ለእግዚአብሔር የሆነ ነገር ይዞ የሚቀርበው። ቃይል ደግሞ በተቃራኒው ነው። እልከኛ ነው፣ ትዕቢተኛ ነው። እግዚአብሔርን ከሆነ ሰው ጋር እየተወዳደረ የሚያመልክ ነው። ከሆነ ግለሰብ ጋር እየተወዳደረ የሚያመልክ ነው። በዕለታት አንድ ቀን ይላል መጽሐፍ ቅዱስ ዘፍጥረት ምዕራፍ 4 ላይ የእግዚአብሔር የአቤል ልጆች ለእግዚአብሔር መስዋዕትን አቀረቡ። ቃይልም ከሰባው አቤልም ከእርሻው ለእግዚአብሔር መስዋዕትን አቀረቡ። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃይልና ወደ መስዋዕቱ ግን አልተመለከተም ይላል። እናንተ መጽሐፉን እናንተ አንብቡት። እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ለምንድን ነው እግዚአብሔር ወደ አቤል መስዋዕት ተመልክቶ የአቤልን መስዋዕት ካሸተተው ከተቀበለው በኋላ የቃየልን መስዋዕት እምቢ አልቀበልም ያለው? አቤል ከልበ ንጹሕነት ነው ለእግዚአብሔር መስዋዕትን ያቀረበው። አቤል እግዚአብሔርን ከመፍራት ነው ለእግዚአብሔር መስዋዕትን ያቀረበው። አቤል ይገባዋል ብሎ በልቡ አስቦ ነው ለእግዚአብሔር መስዋዕትን ያቀረበው። ቃይል ግን መስዋዕትን ሲያቀርብ ይገባዋል ብሎ አይደለም፣ ከወንድሙ የተሻለ ነገር ማቅረብ እንደሚችል ለአምላኩ ለማሳየት ነው። የተሻለ ሰው እንደሆናችሁ በማንም ፊት prove ለማን ማድረግ አይጠበቅባችሁ። Because እግዚአብሔር ነው የእናንተን ነገር የሚዳኘው፣ እግዚአብሔር ነው የእናንተን ነገር የሚወስነው። So በማንኛውም ሰው ፊት ለፊት የተሻላችሁና የበለጣችሁ ሆናችሁ እንድትገኙ አያስፈልጋችሁ። እናንተ ባላችሁበት ምርጥ ናችሁ። እናንተ ባላችሁበት ውቦች ናችሁ። እናንተ ባላችሁበት እግዚአብሔርን በምትፈሩበት ልክ እንደዛው በእግዚአብሔር ዓለም ተቀባይነታችሁ ከፍ ያለ ነው። እመኑኝ፣ ብር ያለው አይደለም በእግዚአብሔር ዓለም ላይ ከፍ የሚለው፣ ዘር ያለው ወይንም የሆነ ታዋቂ ሰዎች ያሉት ሰው አይደለም በእግዚአብሔር ዓለም ላይ ከፍ የሚለው። ማን ነው በእግዚአብሔር ዓለም ላይ ከፍ የሚለው ስትል በልበ ንጹሕነት እግዚአብሔር የሚከተል ሰው ነው። ልክ እንደ አቤል። አቤል ቅድም ብያችኋለሁ፣ አርሶ አደር ነው። አቤል አርሶ አደር ነው። አርሶ ነው የሚያድረው፣ መሬት ሰርቶ ነው የሚያድረው። ቃይል አርብቶ አደር ነው። ማለት አርብቶ ነው የሚያድረው። ላሞችን፣ የተለያዩ ነገሮችን እያከማቸ ነው የሚኖረው። ግን መስዋዕትን ሲያቀርብ አቤል ካለው ነገር፣ ከእጽዋቱ፣ ከተለያየው ነገር፣ ከአትክልቱ ይዞ ነው ወደ እግዚአብሔር የመጣው። ቃይል ግን ከሰባው ይዞ ነው ወደ እግዚአብሔር የመጣው። በሰው ዓለም ቢሆን የትኛውን ትመርጣላችሁ ቢባል ማንኛውም ሰው ወደ ሰባው ነው የሚያዞረው። ነገር ግን ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያልና እግዚአብሔር ከቃይል መስዋዕት ይልቅ ወደ አቤል መስዋዕት ሲያደላ እናገኛለን። እመኑኝ፣ መጽሐፍ ቅዱስ ላይ ማቴዎስ ወንጌል ምዕራፍ 6 ሄዳችሁ ስታነቡ ኢየሱስ ክርስቶስ ለደቀ መዛሙርቱ እንዲህ ይላቸዋል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ አታድርጉ። እንትና ይህን ያህል አመጣ፣ ይህን ያህል ሰጠ፣ ይህን ያህል አቀረበ ለመባል፣ በሰዎች ለመታየት፣ በሰዎች ለመደነቅ፣ በሰዎች ባለው ዘንድ ክብርን ለማግኘት መስዋዕቶቻችሁን በፊታችሁ አታስቀምጡ፣ በፊታችሁ አታኑሩት አለ። ለምን? በስ እንደዛ ብታደርጉ ዋጋችሁን ተቀበላችኋልና። ያንን ቦታ ላንብብላችሁ። ማቴዎስ ወንጌል ምዕራፍ 6 ያንን ቦታ ላንብብላችሁ። እንዲህ ይላል፣ ለሰዎች ትታዩ ዘንድ ምጽዋታችሁን በፊታችሁ እንዳታደርጉ ተጠንቀቁ፣ ያለዚያ በሰማይ ባለው አባታችሁ ዘንድ ዋጋ የላችሁምና። በሰማይ ባለው በአባታችሁ ዘንድ ተቀባይነት የላችሁምና። እንግዲህ ምጽዋትን ስታደርግ ግብዞች በሰው ፊት በሰው ዘንድ ሊከበሩ በምኩራብና በመንገድ እንደሚያደርጉት በፊት መለከት አታስነፉ። እውነት እላችኋለሁ ዋጋቸውን ተቀብለዋልና። ግን ምን እንዴት ነው እኛ ታዲያ ምጽዋት የሚሆን ለእግዚአብሔር ቤት መስዋዕትን ስናቀርብ የምናቀርበው? እናንተ ግን ምጽዋትን ስታደርግ ምጽዋትን በስውር እንዲሆን ቀኝ የምትሰራውን ግራ አትወቅ፣ በስውር የሚያይህ አባትህ በግልጥ ይከፍልልሃልና። So ቃየል ለመታየት ነው መስዋዕት ይዞ የመጣው። ቃየል wow ለመባል ነው መስዋዕት ይዞ የመጣው። አቤል ግን በአምላኩ ፊት ለመዋረድ ነው መስዋዕት ይዞ የመጣው፣ ከልበ ቅንነት እግዚአብሔርን ከመፈለግ ስለሆነ። So ከአቤል ምንድን ነው የምትማሩት ሲባል ራሳችሁን ስታመልኩ፣ ልሳን ስትናገሩ፣ ስትጸልዩ፣ ቃሉን ስታነቡ፣ ከማየትኛውም ነገር ስታደርጉ ከማንኛውም person ጋር ራሳችሁን አታወዳደሩ። ራሳችሁን ከማናቸውም በደንብ የምታስተምር ጸጋ ካለ ራስን ከማንም ጋር አታወዳደር። እንደሱ ስላላደረከኝ አትበል። እንደነሱስ አይደለሁም እኔ ከሱ በልጣለሁ አትበል አትበል። መጽሐፍ ቅዱስ ላይ ኢየሱስ ሲናገር ሁለት ሰዎች ለጸሎት ገቡ አለ። አንዱ ፈሪሳዊ፣ ሌላኛው ደግሞ ቀራጭ ነበር አለ። ፈሪሳዊውም ቀርቦ ወደ እግዚአብሔር ቀረበና እንዲህ ብሎ ጸለየ። እኔን እንደ ሌሎቹ ስላላደረከኝ አመሰግናለሁ። እኔ በቀን በሳምንት ሁለቴ ጾማለሁ፣ መባዬንም አስራቴን አመጣለሁ፣ እንዲህ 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 አረጋለሁና አመሰግናለሁ ብሎ ወጥቶ ሄደ። ሁለተኛው ግን ከኃጢአቱ የተነሳ ፈሪሳዊው ቀራጩ ቀና ብሎ ወደ ሰማይ ለማየት እንኳን አልደፈረምና እንዲህ እያለ ጸለየ፣ እኔን ኃጢአተኛውን ይቅር በለኝ እያለ ጸለየ። ኢየሱስም ሲናገር እንዲህ አለ፣ እውነት እላችኋለሁ ከሁለቱ ቀራጩ ጸሎቱ ተሰምቶት ተመልሷል እንዳለ። እናንተ ሁል ጊዜ አትመኩ ባላችሁ ነገር፣ በሆናችሁ ነገር አትመኩ። ከእያንዳንዱ ነገር የምትሰሙት ከእንትና ከቃየል የምትማሩት ይሄ ነገር ነው። ባለው መመካት፣ ባለው እኔ የሰባው ነው የማቀርበው፣ ወንድሜ ከፍራፍሬ ነው የሚያቀርበው፣ እኔ ደግሞ የተሻለውን ነው የማቀርበው፣ እኔ ደግሞ የበለጠውን ነው የማቀርበው ባይነት ይዞት የወረደው ወደ ጥፋት ወደ ሞት ነውና፣ ይዞት የቀረበው ወደማይሆነው ነገር ነውና፣ ሰው ማድረግ ያለባችሁና አንደኛው ነው ትልቁ ነገር ምንድነው ሲባል እግዚአብሔር ፊት ስትመጡ በምንም አትመኩ፣ ባላችሁ ነገር አትመኩ። መኪናህን ነድተህ መጥተሃል፣ አንተ በእግዚአብሔር ፊት ሰው ነህ። በየትኛውም ነገር አትመካ። ብቻ የምትመካው በእግዚአብሔር ብቻ ይሆን። እጅ በሰራችው አንተ ባፈራኸው ባመጣኸው ነገር በምንም አትመካ። Because መጽሐፍ እንዲህ ይላል፣ የሚመካ ሁሉ በእግዚአብሔር ይመካ ይላል። ስለዚህ ማድረግ ያለባችሁ ከቃየል የምትማሩት አንደኛውና ነገር ትልቁ ነገር መፎካከር የለባችሁ። እናንተ በተፈጠራችሁት በዛ ልክ right ናችሁ። እግዚአብሔር በእናንተ ላይ ትክክል ነው። ሰው ልበ ንጹህ ሆኖ ለውድድር አይሆን ስራችሁ፣ ለውድድር አይሆን ስብከታችሁ፣ ለውድድር አይሆን ጸሎቶቻችሁ፣ ለውድድር አይሆን ምጽዋታችሁ፣ ለውድድር አይሆን ለ church የምትለግሱት ልግስናችሁ፣ ለውድድር አይሆን። እመነኝ፣ ይህንን ነገር የምናገረው እንደ ቀልድ አድርገህ ካየህ ትበላለህ። ሊያበላሽህ ይችላል፣ ሊያጠፋ ይችላል። ኢየሱስ ሲናገር ሰምታችኋል። ማቴዎስ ወንጌል ምዕራፍ 6 ነግሬያችኋለሁ። በሰው ፊት መባህን አትስጥ። 10,000 ብር ሰጥቻለሁ፣ 20,000 ብር ሰጥቻለሁ፣ 100,000 ብር እኔ እሰጣለሁ ለ church አትበሉ፣ አትበሉ። በድብቅ ስጡ። በድብቅ ማንም እንዳያጨበጭብላችሁ። እኔ ራሴ የሆነ ጊዜ አንድ church ገብቼ ነበር። አሁን ስሙንም አልጠቅስም። በንሳዳዬ ነው ሰውዬው ያለው፣ ስሙን አልጠቅስም።
ነገር ግን ያ ሰውዬ በ church ተነሳና እኔ የተነሳሁት ይህንን የእግዚአብሔር ቤት እንድንጨርስ ስለፈለግኩ ነው። እግዚአብሔር ማታ በልቤ ላይ እንደዚህ እንዳደርግ አነሳስቶኛልና እኔ ይህን ያህል ብር እሰጣለሁ። ነገር ግን እባካችሁን ምንም ነገር ውጪ ወጥታችሁ አታውሩ፣ እንዲህ አደረገ እኮ ብላችሁ አታውሩብኝ ባካችሁ እያለ ሲያወራ ነበር። እሱ ራሱ ተገቢ ነው እያልኩ አይደለም። ለ church ሰጥቶ ማነቃቂያ ንግግሮችን ተናግሮ ህዝብ እንዲሰጥና እግዚአብሔርም ያለኝን አቅሜን አካፍላለሁ ቢል ጥሩ ነበርና የገንዘቡን መጠን ሲጠራ ሰው መናገሩ አይቀረኝ ነው። ይህንን ነገር ታዝቤያለሁ። ሌሎች church ኦችም ብዙ ነገር አለ፣ ብዙ ነገር የሚወራው ነገር አለ። 20 ሺህ፣ 30 ሺህ፣ 50 ሺህ፣ 40 ሺህ ምናምን። Stop። ከማንም የተሻላችሁ እንደሆናችሁ ለሌላ አታሳዩ። መስዋዕታችሁን በእግዚአብሔር ፊት ስታቀርቡ ማንም አያውቅ። 10 ብር ለምን አትሰጥም? ማንም ባያውቅ ችግር የለው። ማንም እግዚአብሔር ብቻ ይወቅል። ስለዚህ ሁለተኛውና ከሁለቱ ሰዎች የምንማረው አንደኛ በልበ ንጹህነት እግዚአብሔርን ማምለክ ሲሆን፣ ሁለተኛ ደግሞ በትዕቢት ተሞልቶ እግዚአብሔርን ማምለክ ነው። በትዕቢት ተሞልቶ አቤል በልበ ንጹህነት ለእግዚአብሔር መስዋዕት ሲያቀርብ ከማንም ጋር አይወዳደርም። ቃኤል ከአቤል ጋር ተወዳድሮ ነው የመጣው። ስለዚህ በደንብ እንድትይዙ የምፈልገው ስለሆነ፣ ስለዚህ ቀጣይ ደግሞ ስለ ኖህ ማለት ስለ ሄኖክ፣ ስለ ኖህ፣ ስለ አብርሃም፣ ስለ ይስሐቅ፣ ስለ ያዕቆብ እንደም ከዛም አልፎ ስለ ሎጥ ብዙ አይነት ነገሮችን እያየን እየተማረን የምንቀጥል ይሆናል። ስለዚህ ዛሬ ከተማርናቸውን ለማስታወስ ያህል አንደኛው ከአዳም የእግዚአብሔርን ቃል አለመታዘዝ፣ የእግዚአብሔርን ቃል ያልታዘዘው ደግሞ የሔዋንን ቃል ሰምቶ መሆኑ፣ ሁለተኛው ከሔዋን ደግሞ የእግዚአብሔርን ቃል አለመታዘዝ ነው። በሷም ግን የእሷ ደግሞ የተለየ ክብር መፈለጓ፣ ዝና መፈለጓ፣ ጥበብ መፈለጓ መሆኑ፣ እግዚአብሔር የሌለበት ጥበብ የትኛውም ነገር እንደ እግዚአብሔር ትሆናላችሁ ተብላችሁ የትኛውም ቦታ አትግቡ ወንድሞች፣ እህቶች፣ አባቶች። ስለዚህ እሱን ነገር በሶስተኛ ደረጃ ቃየል እግዚአብሔርን ለማምለክ ሲመጣ በትዕቢት ወይንም ከውድድር የተነሳ መስዋዕት፣ ለወደ አቤል ስንመጣ ደግሞ ከንጹህ ልብ ከማንም ጋር ያለመወዳደር ከፍራፍሬው አምጥቶ በእግዚአብሔር ፊት ማስቀመጥና መንበርከክ። ጌታ ኢየሱስ ይባርካችሁ። በቀጣይ ቪዲዮ እንመጣለን። እንጸልይ። እግዚአብሔር እናመሰግናለን። ቃሉን በጌታ በኢየሱስ ስም ስለባረከን ተባረክ። ከሁሉ ደቂቃው መካከል አንተ ከኛ ጋር ነህና ከፍ በል። እንወዳለን፣ እናመሰግናለን። ሁሉንም ባርካቸው። ቃሉን የሰሙትን ሁሉ አንተ እርዳቸው። እናመሰግናለን። በኢየሱስ ስምና ስልጣን አሜን። So share እያደረጋችሁ ለብዙዎች እያደረሳችሁ ይህንን ቃል እንድትከፋፈሉት በአክብሮት ጠይቃችኋለሁ። Subscribe ያላደረጋችሁ ደግሞ subscribe አድርጉ። በየትኛውም angle እናግዛሃለን፣ ካንተ ጋር እንቆማለን ለምትሉ ክፍት ነው፣ አናግሩኝ። ጌታ ኢየሱስ ይባርካችሁ። ተባረኩ። በኢየሱስ ስም አሜን።